ስንቴ ፈታው እኔ አይ አባቴን ትጥቅ።
ጤና ይስጥልኝ። ተስፋዬ ገብረ ማርያም እባላለሁኝ። በዚህ በኢትዮጵያ ብሔራዊ ቲያትር የቲያትር አዘጋጅ ነኝ። በቅርቡ የተከፈተው የቅርብ ሩቅ የተባለው ድርሰት ዝግጅቱ የኔ ነው። ድርሰቱ የእሸቱ ዱብ ነው።
እርስዎ በእኔ የሚኮሩበት ቀን ይሆናል።
እስኪ እንዳፌ አድርገው። ልጄ ግን ደህና ነች? ምን ብትጨክን ነው የኔን ስልክ የማታነሳው?
ብዙ ጊዜ ምን ያክል ጊዜ ፈጀ ምናምን የሚል ጥያቄ ይጠየቃል። የቅርብ ሩቅ actually ይህን በግልጽ ለመመለስ ብዙ አመቺ አይደለም። ምክንያቱም ድርሰቱ ላይ ድርሰቱን በማስተካከል፣ በማረም፣ በማግባባት ይህን በመሳሰለው ነገር ላይ ብዙ ቆይተናል። በኋላም ደግሞ የቲያትር ቤቱን እድሳት በነበረበት ጊዜ እንደዚሁ ስራ ተቋርጦ ከርሟል። ስለዚህ በዚህ ጊዜ ጀምረን በዚህ ጊዜ ጨርሰናል ለማለት ብዙ አመቺ አይደለም። ከቲያትር ቤታችን በጡረታ የተሰናበተ አንድ ሰው አለ፣ ዋን ዲዛይነር ታፈሰ ይባላል። እሱ በጣም ቆንጆ አድርጎ የመድረክ ዲዛይን ሰርቶልናል። በኋላም ደግሞ እዚህ በር ላይ አንዳንድ ጊዜ የምንሰቅለው ወይም ደግሞ በማህበራዊ ሚዲያ የምንለቀውን ፖስተር የሰራልን እሱ ነው። ከሱ ውጭ በተጨማሪ ደግሞ በጣም በፈቃደኝነትና በትብብር መንፈስ ሙዚቃ የሰራልን ሰው አለ። የሙዚቃ ደራሲው ሱራፌል ይባላል። ይሄ ወጣት ግጥሙን ራሱ የጻፈው እና በጣም የሚያስገርመው ነገር ደግሞ መጽሐፉን ድርሰቱን አንብቦ ያን ድርሰት በአንድ ገጽ በማይሞላ ግጥም በጣም ጥሩ አድርጎ ተርጉሞ አቀረበልን። በመጨረሻም ቲያትሩ ሊያልቅ አካባቢ የሚሰሙት የቲያትሩ ላይ ያለው ድምፅ የዚህ ወጣት ልጅ ነው።
በረከቴን ትቼ ስጦታዬን ፍቄ እንጀራዬን ጥዬ በራሴ ላይ ስቄ።
ከዚህ ውጭ ደግሞ ተጨማሪ ሙዚቃዎች፣ ድምጾች አሉ። እነዚህን ደግሞ የኛው የቲያትር ቤቱ የድምፅ ባለሙያዎች ከመምረጥ አንስቶ እንደገና ደግሞ የሚለቀቁባቸውን ቦታዎች አስበው በመልቀቅ እና ቲያትሩ ያለውን ስሜት በማዳበር በጣም አግዘዋል። ሌላ ደግሞ አንድ ጥሩ ነገር እዚህ ቲያትር ላይ የሰራ ነው መብራት ነው። መብራት ተፈጥሮ እንዲወክል ለማድረግ ሞክረናል። ቲያትር ላይ ሙሉ መብራት እየለቀቅን አልሰራንም። ተፈጥሮን እንዲወክል አድርገን የመድረክ ብርሃን መጠኑን፣ ፍካቱን እንዲህ የመሳሰለውን ነገር፣ በመስኮት የሚገባውን ብርሃን፣ ሲመሽ ያለውን ሲነጋ ያለውን effect እንዲህ የመሳሰለውን ነገር በመብራት አምጥተነዋል ብዬ ገምታለሁኝ።
ይሄ ትምህርት የምትይው ነገር ዘንድሮ ግፋ ቢል ሻይ በዳቦ እኮ ነው የሚያበላው። ይኸው ሰሊና ቲያትር ዲግሪዋን ከያዘች 5 ዓመቷ ከ3,000 ብር አይበልጥም ደሞዙ።
ይሄ ቲያትር በዋናነት የሚያተኩረው አሁን ባለንበት ዘመን ላይ ወጣቶች የሚገጥሟቸው ፈተና ላይ ነው እና ያንን ፈተናቸውን የሚወጡበት መንገድ ነው። ታሪኩ በአንድ ቤተሰብ ላይ ያጠንጥን እንጂ እዚህ ቤተሰብ ላይ ያሉ የቤተሰቡ ልጆች የተለያየ የወጣቶችን ባህሪ የሚወክሉ ናቸው። በጓደኝነት የሚመጣ አለ። የቤቱ ሁለት ልጆች አሉ፣ የልጅ ልጅ አለ። እነዚህ ሰዎች በሙሉ እያንዳንዳቸው የተለያየ መልክ represent ያደርጋሉ፣ ይወክላሉ። ስለዚህ እንዲህ እንዲህ የመሳሰሉ በእኛ አሁን ባለንበት ዘመን በተለይ በተለይ ወጣቶችን የሚመለከት ነው። ከዛ ቀጥሎ ደግሞ ቤተሰብን ይመለከታል።
ለእኔ በላብህ የምታገኛት እያንዳንዷ ነገር ትበቃኛለች።
የኔ ኩሩ፣ ለአንቺ ምንጊዜም ቢሆን እውነትና ፈገግታ እንደሚበቁሽ አውቃለሁ። እኔ ግን 2000 2500 እያልኩ ለ10 ዓመታት የደሞዝ ትግል ማድረግ አልችልም።
ያንተ የሆነው እሱ ከሆነስ?
በጣም ከአንጋፋው በጀምር ሉሊ አሻጋሪ አንዱ ዋና መሪ ገጸ ባህሪ የምትጫወትልን፣ ሄኖክ በሪሁን አለ፣ ቅድስት ብሩክ አለች። እንዲሁም ደግሞ ከአንጋፋዎቹ ጋር ደግሞ ወጣቶችም ተቀላቅለዋል። ናትናኤል መኮንን የሚባል ልጅ አብሮን አለ። እንደገና ደግሞ ብርክቲ የምትባል ገና አዲስ ወጣት አለች። ሌላ ደግሞ ፍቅር የሚባል የአንድ የ13 ዓመት ልጅም አብሮን ይሰራል። ስለዚህ የነዚህ የተዋንያኑ፣ የደራሲው፣ የመድረክ ባለሙያዎች እንደገና ደግሞ ሙዚቃውንና ዲዛይን ያደረጉልን ሰዎች የእነዚህ ሁሉ ትብብር ውጤት ነው።
ውድቀት ውድቀት አትበይኝ ብዬሻለሁ። እኔ አልወደቅኩም። ያንቺ ምላስ ነው በየደቂቃው የሚጥለኝ። የእህቴ ስግብግብነት ነው ጀንበር በጠለቀች ቁጥር ሞቴን የሚያስመኘኝ። ውድቀት ውድቀት አትበይኝ። እኔ አልወደቅኩም።
እንደዚህ የመሳሰሉ እንግዲህ አዳዲስ ነገሮች አሉት ቲያትራችን። ስለዚህ መታችሁ ታያላችሁ ብዬ ተስፋ አደርጋለሁ። በማየታችሁም ደግሞ አትጎዱበትም፣ ትጠቀማላችሁ።
ከወንድ ልጅ በጣም ማወቅ የሚያስፈልገው ምኑን ነው?
ሆዱን።
ሆዱን። ውይ ደህና በይኛ። እኔ እኮ ስለ ሆድ ምንም ነገር አላውቅም።
ለጊዜው ቦርጭ እንዳለው ካወቅሽ ይበቃል።
ቴቴ